ሰላም ጤና ይስጥልኝ ውድ የዶክቲቭ ቤተሰቦች እንደምን አላችሁ? በቅድሚያ ፈጣንና ታማኝ መረጃ እንዲደርሳችሁ ቪዲዮውን like፣ subscribe፣ share በማድረግ ጀምረው።
አነጋጋሪና ሰሞነኛ ወሬዎችን ይዘንላችኋል። እስከ መጨረሻው አብራችሁን ቆዩ። እኔ ከነከስኩ ሳላደማ አልለቅም፣ ለጎልያድም የዳዊት ጠጠር ነኝ፣ የጭቃ ጅራፍም አለኝ። ስለ ብዙዎችም መረጃ እንዳለው ይናገራል። ዘመድኩን በቀለ ክስ ቀርቦበታል። ከፖሊስ መጥሪያም እንደደረሰው ታውቋል። በመረጃ ቴሌቪዥን፣ በቲክቶክ፣ በቴሌግራም የምናውቀው ዘመድኩን በቀለ በስደት በሚኖርበት ሀገረ ጀርመን ተከስሻለሁ ይለናል። ፋኖን በመደገፍ መንግስትን ደግሞ በመቃረን ይታወቃል። አብዛኛውን ጊዜም ከትላልቅ ሰዎችና ቡድኖች ጋር ፊት ለፊት ሲጋፈጥ ይታያል። ትክክል ያልመሰለውንም ሲሰድብ፣ ሲያዋርድ፣ ብዙዎችንም ከከፍታቸው ዝቅ ሲያደርግ ታይቷል። ዘመድኩን በቀለ የአማራ ፋኖ ገነት መግቢያ ነው ይላል። አንተ አማራ አይደለህም ስለምን በአማራ ፋኖ ገብተህ ትፈተፍታለህ የሚል ጥያቄ ቢቀርብለትም አማራ አይደለሁም፣ የሐረር ቆቶ አስነቀልቴው ድርጅቱ ዘመዴ ነኝ። አማራ ባልሆንም የአማራን ፋኖ ደግፋለሁ። በማንኛውም ሁኔታ ገነት የምገባበት ፋኖ ከመንገድ ሲቀር ማየት አልፈልግም። አማራ አልኩን እንጂ ለአማራ ከኔ አትቀርቡም። በአማራም እንደኔ የተዘዋወረበት ለአማራም እንደኔ የሰራለት የለም። የአማራን ፋኖ ለመደገፍ አማራ መሆን አይጠበቅብኝም በማለት ይሞግታል። ዘመድኩን በቀለ በቴሌግራም ረዣዥም ጽሁፎችን በመለጠፍ ይታወቃል። በአንድ ወቅት የቲክቶክ ሪከርዶችንም ሰባብሮ እንደነበር አይዘነጋም። ብዙ ወዳጆች እንዳሉት ብዙ የማይፈልጉትም አሉ። በተለይ ደግሞ በዘመድኩን የተነከሱ ሰዎች ሊያዩትም ሊሰሙትም አይፈልጉም። ዘመድኩን ደፋር እንደሆነ ይናገራል። በእርግጥ በሚናገራቸው ቃላቶች ድፍረቱ ከልክ ያለፈ ነው። ክሱም በነሞጣ ግሩፖች እንደሚሆን ይናገራል። በምን ምክንያት እንደተከሰሰ ግን ከመናገር ተቆጥቧል። በሌላ መረጃ አሁንም ከአንድ ዓመት በኋላ እንደ አዲስ ያገረሸው የህፃን ሄበን ጉዳይ መቋጫ አልባ ሆኗል። ዛሬ ነሐሴ 1 ለህፃን ሄበን የሻማ ማብራት ስነ ስርዓት እንደሚኖር በእናት አበቄ በኩል መነገሩ የሚታወስ ነው። ሆኖም ቀደም ብሎ በትናንትናው ዕለት የአቶ ጌትነት ወንድም ወደ ሚዲያ ወጣ በማለት ህፃን ሄበንን ወንድም ያልደፈራትም እኔንም ባለስልጣን እንደሆንኩ ይናገራሉ፣ ግን እንደ ማንኛውም የመንግስት ሰራተኛ ነኝ፣ ጊዜና ሰዓት ጠብቀው ያወጡት ድራማ ነው በማለት ይሞግታል። እኔ ባለስልጣን አይደለሁም፣ የገቢዎች ተቋም ሰራተኛ ነኝ። የገቢዎች ተቋምም ኃላፊ አይደለሁም። የተጣራ ደሞዜም 8000 ብር ነው። ብር ከፍለሃል ይላሉ። ብር ብከፍል ኑሮ 25 ዓመት ባልተፈረደበት ነበር በማለት የወንድሙን ክስ ውድቅ ያደርጋል። አሁን አሁን የህፃን ሄበን ጉዳይ ሶስት መልክ የያዘ መጥቷል። አነጋጋሪነቱም እንደቀጠለ ነው። በተለይ ደግሞ በመንግስት ሚዲያዎች መራገቡ ፖለቲካዊ ይዘት አለው እንደ የሚሉ ጥያቄዎችንም አስነስቷል። የኪነ ጥበብ ባለሙያው ኩራባቸው ደነቀ ከዚህ ዓለም በሞት ተለየ። ተወዳጁ ተዋናይ ባቡጂ የሚላስ የሚቀመስ በቤቱ ስለሌለው በቤቱ ሞቶ ተገኝቷል የሚለው ትኩሳት ሳይበርድ ሌላ የኪነ ጥበብ ሰው ኢትዮጵያ አጥታለች። ተወዳጁ የኪነ ጥበብ ባለሙያ ኩራባቸው ደነቀ በ1957 በሐረር ከተማ ተወለደ። በአዲስ አበባም በዋናው ግቢ በቲያትር ተመረቀ። በእረኛዬ ተከታታይ ድራማም በተዋናይነቱ ብዙዎቻችን እናስታውሰዋለን። ለኩራባቸው ደነቀ ወዳጅና ዘመዶቹ መጽናናትን እንመኛለን። በአማራ ክልል ዛሬም መንገድ እንደተዘጋ ነው። በፋኖ ታጣቂዎች ለ10 ቀናት መንገድ መዘጋቱን ተከትሎ ለሕይወታቸው የሰጉ ሹፌሮች የዕለት እንጀራቸውን ለማቆም ተገደዋል። በዚህም ደስተኛ ያልሆነው የአማራ መንግስት የቆሙ መኪናዎችን በመፈለግ ታርጋቸውን ሲያነሳ ሰንብቷል። በተለይ ደግሞ በምስራቅ ጎጃም ደብረ ማርቆስ የታክሲና የባጃጅ ታርጋዎች በብዛት ተነስተዋል። ነሐሴ 16 የመንገድ ክልከላውን የፋኖ ታጣቂዎች በማንሳታቸው ሹፌሮችም ወደ ዕለት እንጀራቸው ሲመለሱ የመኪና ታርጋቸው የለም። ታርጋቸውን ለመጠየቅ ወደ መንግስት መስሪያ ቤት ሲያቀኑ የተጠየቁት ገንዘብ ከሚያስቡት በላይ ሆኖባቸዋል። በእንቅርት ላይ ጆሮ ደግፍ እንዲሉ በብሶት ላይ ብሶት ሆኖባቸዋል። በእርግጥ መንግስት ታርጋቸው ያልተነሳ ተሽከርካሪዎችንም እንዳይሰሩ ክልከላ ጥሏል። መናኸሪያዎችም በአብዛኛው ዝግ ናቸው። ይህም የሆነበት ምክንያት የአማራ መንግስት በይፋ ያለው ነገር የለም።